ቲናና ዳንኤል ውርደታቸውን ተከናነቡ። ማንም አይደርስብንም የምናደርገውን ነገር ብለው አሁንም ተንኮላቸውን እንደቀጠሉ ነበር። የፕሮግራሙ ጊዜ ይፈራረምልኛል፣ ከተፈረመልኝ በኋላ 15 ቀን ሳልቆይ ፍች ጠይቄ ገንዘቡን የሚደርስኝን ገንዘብ ይዤ ከአንተ ጋር እኖራለሁ እያለች ለዳኒ በተስፋ ሞልተዋለች። ዳንኤልም ፍቅረኛውን የሚወዳትንና የሚያፈቅራትን ትቶ ከእሷ ጋር ሸሸ ገዳሜ እያለ ነው። ፍቅረኛውን ሲያዋራት የኔ ፍቅር እወድሻለሁ፣ አፈቅርሻለሁ እያለ ነገር ግን ለገንዘብ ብሎ ከቲና ጋር እየተኛ ነው። ከቲና ጋር አሸሸ ገዳሜ እያለ ነው። እሷም ያን ቤት መዝብራ ወይም ደግሞ በርብራ ለመውጣት ብቻ ያልፈነቀለችው ድንጋይ አልነበራትም። አንዳንድ ጊዜ እኮ መልካም ነገር ስናደርግ ካልሆነ በስተቀር ፈጣሪም አያግዘንም። ለምን መልካም እንደማናስብ አላውቅም። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ በልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። እንደተለመደው እንድታበረታቱኝ እያልኩኝ ቪዲዮውን እስከ ፍጻሜው በማየት ከዛም ደግሞ እንግዲህ አዲስ ከሆናችሁ ለ subscribe አድርጋችሁ የደወል ምልክቷን በመጫንና ነባሩ ቤተሰቦች ደግሞ የምወዳችሁ የማከብራችሁ ይህ ቪዲዮ የሚደርሳችሁ ሁላችሁም like በማድረግ እንድትተባበሩኝ እላለሁ። አመሰግናለሁ። ቲናና ዳኒ ተዋርደዋል። ሽማግሌው በነገራችን ላይ ይህን ሽማግሌ ስወደው ስማም በቃ ግርማ ሞገስ ያለው የሽበቱን ንጻት ራሱ እንዴት አባቱ እንደሚያምር ጌታ፣ እንደዚህ አይነት አባት በኖረኝ አልኩኝ። አባት ያላችሁ ፈጣሪ እድሜና ጤና ይስጥላችሁ። ለማንኛውም በጣም ደስ የሚሉ ሽማግሌ ናቸው። ያን ሁሉ ዋጋ ስታስከፍላቸው እና እንደዛ ቁም ስቅላቸውን ስታበላቸው ምንም ሳይሉ ለልጃቸው ሲሉ ታግሰው ታግሰው፣ ነገር ግን መታገስ ዋጋ አለው እንደሚባለው ዛሬ እሳቸው አሸናፊ ሆነዋል። ቲናና ዳንኤል ካለብን መዝብረው ለመውጣት ወይም ደግሞ ገንዘቡን ተካፍለው ለመውጣት ያላደረጉ ነገር የለም። ከራሱ አልጋ ላይ አቅፋ እየተኛች። በነገራችን ላይ ካሌብ በጣም ትዕግስተኛ ነው። ለምን የአባቱን ቃል ለማክበር ሲል አይኑ እያየ ሚስቱ ከራሱ አልጋ ላይ ሌላ ወንድ አምጥታ እየተኛችበት ዝም ብሏል። እርግጠኛ ነኝ ሌላ ወንድ ቢሆን ገሎ ይገደላል ወይም ደግሞ የሆነ ነገር አድርጎ ይጠፋል እንጂ በፍጹም አይኑ እያየ ከፊት ለፊቱ የሚስቱን ውሽማ እያየ አልጋው ላይ ይዛው እየተኛች እያየ ዝም የሚል ወንድ አለ ብዬ አላስብም። ግን አባቱን ስለጎዳውና አባቱ በጣም በሱ ምክንያት ችግር ስለደረሰበት ያን ነገር ከልኩ ለማድረስ ሁሉንም ነገር እያየ ጸጥ ብሏል። በጣም የሚገርም ነው። በነገራችን ላይ እንደዚህ አይነት ትዕግስት እስኪ ወንዶች የሚደርሳችሁ ካላችሁ ይህ ቪዲዮ እንደዚህ አይነቱን ትዕግስት ትችላላችሁ ወይ? እንደዚህ አይነት ነገርስ ቢያጋጥማችሁ፣ አዎ አባታችሁን በድላችሁታል ባለመከታተላችሁ ወይም ደግሞ ዞር ብላችሁ ባለማየታችሁ አባታችሁን ልትበድሉ ትችላላችሁ። ነገር ግን ሚስት ተብዬዋ ወንድሜ እያለች ፍቅረኛዋን አምጥታ ከራሳችሁ አልጋ ላይ ብታስተኛ እውነት እንደው የአባታችሁን ቃል ለማክበር ዝም ትላላችሁ? እስኪ መልሱልኝ በ comment please። እኔ አይመስለኝም በፍጹም። ምክንያቱም በጣም ይሄ ነገር በጣም ከሚገባው በላይ በህይወት ትልቁ ችግር ይሄ ይመስለኛል። ማለት በተለይ ባለትዳር መካከል ላይ በጣም ከባድ ነው። So ግን ካሌብ ሁሉንም ነገር ታግሶ አይኑ እያየ እንግዲህ ዝም ብሏል። እና ቲናና ዳዊትም ማለት ቲናና ዳንኤልም ቀጥለውበታል። አሁን አባትየው ልክ ለፕሮግራሙ ጊዜ ሱፉን ገጭ አድርጎ አምሮበት ከች ሲልባቸው ቁጭ ብድግ ነው ያደረጋቸው። ከመኝታቸው ቁጭ ካሉበት 30 ጊዜ ቁጭ ብድግ ነው ሲሉ የነበረው። ቲና እንደውም ራሷን ስታ ጭራሿንም ራሷን አታውቅም ነበር። ዳንኤል ምን ማድረግ እንዳለበት ግራ ገብቶት ድርቅ ብሎ ነበር የቀረው። እሱ ራሱ እኮ ብልጥ ነው አባትየው። እንደ ምን ሆናችሁ ነው ልጆቼ? እንደገና እንደ አዲስ ምንም እንደማያውቅና ምንም እንደማያስታውስ ሆኖ ነው ሲቀርባቸው የነበረው። እሱ ብቻ አልበቃቸው ብሎ የሚገርመው ነገር አሁንም ወደዛ ሄደው ያንሾካሹካሉ። አሁን እዚህ ቤት ልታስወጭኝ እፈልጋለሁ፣ እንደምንም ብለሽ ሰው ጠርቶታል ወይም የሆነ ነገር ብለሽ ከዚህ ቤት እንድታስወጭኝ እፈልጋለሁ ሲላት፣ በፍጹም መውጣት የለብህም፣ ሰውየው ምንም ነገር አያስታውስም። አዎ ድኗል፣ ነገር ግን ቢድንም የሚያስታውሰው ነገር የለም። ስለዚህ ሀሳባችንን ሳናስተካክል ወይም ሳናሳካ ከዚህ ቤት መውጣት የለብንም ብላለች።
እንደውም ከዚህ በኋላ ይመቸናል፣ ምንም ነገር ስለማያስታውስ እኔም ጠይቄው ነበር፣ እኔን ራሱ ስሜን ራሱ አያስታውስም። ስለዚህ እኔ ካሁን በኋላ እንደውም ይመቸኛል፣ ካለ field ሊወጣ ስለሆነ ሰውየውን የሆነ ነገር አድርገን አሁንም ያን ገንዘብ እንወስዳለን እያለች ነው። የማይበቃት ጉድ። ዳንኤልም እኔ ይህን ነገር አልሳተፍበትም፣ ይበቃኛል። ከአሁን በኋላ ያለው ነገር ሊቆም ይገባል። እስከ ዛሬ ድረስ ያደረግነው ነገር ይበቃል። ሰውየው እኮ ካገኘ እኔን ነው መጀመሪያ የሚገለኝ። ስለዚህ እኔ አልፈልግም ቢላትም እሷ ግን ሞቼ እገኛለሁ፣ በፍጹም ትመጣታለህ፣ ከዚች ቤት ልትወጣም አትችልም እያለችው ነው። ካለብም ወደ field ለመሄድ ሞክሮ ነበር። ነገር ግን ለባብሶ ሊወጣ ሲል ለባብሶ ከወጣ በኋላ ስልኩን ነው ብቻ የሆነ ነገር ረስቶ ሲመለስ አሁንም ካልጋው ላይ ዳንኤልና ትሁት ሊሳሳሙ ሲሉ ይደርስባቸዋል። ሞት ይሻላል ግን እግዚአብሔርን በጣም ነው የሚደብረው። ማለቴ ቢያንስ እኮ ከዛ ወጣ ተብሎ ቢደረግ ምንም አይደለም። ተነቅቶባቸዋል አንድ ጊዜ እነሱ ባይመስላቸውም ግን ገና ለገና እግሩ መውጣቱን ጠብቀው እዛው አልጋ ላይ ቁጭ ብለው መሳሳም ወይም ደግሞ የብልግናውን ነገር ይቀጥሉበታል። እንደ አጋጣሚ ሆኖ ካሌብ የሆነ ነገር ረስቶ ስለነበረ ተመልሶ ሲመጣ አልጋ ላይ ቁጭ ብሎ ያገኛቸዋል። አልጋ ላይ ቁጭ ብለው እየተሳሳሙ ወይም ደግሞ ሊሳሳሙ ሲሉ ከች ብሏል ካሌብ። መጨረሻው ምን እንደሚሆን እንግዲህ ካሁን በኋላ እርግጠኛ ነኝ ዳንኤል በድጋሚ ከዛች ቤት በፍጹም ብቅ ይላል ብዬ አላስብም። ምክንያቱም ሁለታቸው እየተሳሳሙ ነው የደረሰባቸው። ያው ሁሉን ነገር ያውቃል፣ እነሱ ግን ምንም እንደማያውቅ ነገር አድርገው ነበር ሲያስቡ የነበረው። ከዛም ባለፈ እቺ ትሁት ተብዬዋ ትሁትን እየሄደች 30 ጊዜ ትጨቀጭቃታለች። አንቺ ሁልጊዜ አሸናፊ እንደሆንሽ ነው የሚሰማሽ አይደል? መቼውንም ልታሸንፊ አትችይም። እንደውም ለኔ ካሁን በኋላ ይመቻችልኛል፣ እሱን የሆነ ነገር ለማድረግ በፍጹም አያቅተኝም እያለች አሁንም እየዛተች ነው። ሽማግሌውን ሂዳ በፍጹም አታስታውስም እንዴ? እስከ ዛሬ ድረስ አሞ የነበረውን ታመህ ምን እንዳሳለፍክ አታስታውስም እንደ ብላ ስትጠይቀው ሽማግሌውም ያቀደውን እቅድ ከጥግ ለማድረስ በፍጹም የማስታውሰው ነገር የለኝም፣ ምን አስታውሳለሁ ብለሽ ነው ልጄ እያላት ነው። እሷም ይህን ነገር ተጠቅማ በቃ ተገላገልኩኝ፣ እሱ ምንም ነገር አያስታውስም፣ ስለዚህ የምፈልገውን ነገር ለማድረግ ይመቸኛል ብላ አስባና አቅዳ ተነስታለች። እኔ መች እንደምትማር አላቅላትም። የእሷ ደግሞ የተለየ ነው። አይናቸው እያየ ዳንኤል ራሱ በነገራችን ላይ ሽማግሌውን ጠይቆታል። ታመህ እያለ ምንም ነገር አታስታውስም ወይ ሲለው አስታውሳለሁ እንጂ ብሎታል ዳንኤልን። ቲናን ምንም አላስታውስም ነው ያላት። ዳንኤልን ግን አስታውሳለሁ ሲለው ቆይ መራመድ የጀመርከው መቼ ነው ሲለው የዛ ጊዜ ያየህን ጊዜ ይለዋል። ትክክለኛውን መልስ ነው የመለሰለት። ዳንኤል ቀጠል አደረገና ማለቴ ቁመህ እየሄድክ መንገድ ላይ ያየሁ ጊዜ ነው ሲለው አይ ቁሜ መሄድ ከጀመርኩማ የትም አልወጣሁም ይኸው እያየኸኝ አይደል ነው ያለው። እና ሽማግሌው ግን ሁሉንም ነገር ጭርስርስ አድርጎ አሁን እነሱን ጎል ሊሰራቸው ነው። እነሱ ሽማግሌውን ወይም ካለብን ወደ እንሰራለን ብለው ቀና ደፋ ሲሉ፣ በሌላ በኩል ተቀድሞ ግን እነሱ ጉድ ሊሰሩ ነው። አሁን ገንዘቡ የሚመስላቸው በካለብ ስም ያለ ነው። ነገር ግን ገንዘቡ ያለው በሽማግሌው ስም ነው። በካለብ ስም ምንም አይነት ገንዘብ የለም። ከዛም ባለፈ አሁን እያደረገ ያለውን ነገር ወይም ደግሞ ሽማግሌው ቢራመድም ቢነሳም ቢሰማም የበፊቱን የተፈጠረበትን ነገር ምንም እንደማያስታውስ አድርጎ ነው የነገራቸው። ስለዚህ ይህን ነገር አሁን አምነውበታል። ቲና በተለይ 100% እርግጠኛ ሆና አምናለች። ስለዚህ በሚቀጥለው የምፈልገውን ስራዬን እንድሰራ ያሳካልኛል ብላም ወስና ተነስታለች። ሰው አንድ ጊዜ ይሳሳታል፣ ሁለት ጊዜ ይሳሳታል፣ እንዴት አራት አምስት ጊዜ ይሳሳታል? እናንተ በጣም እኮ ነው የሚገርመው። ሰው ከአንድ ጊዜ ከሁለት ጊዜ ስህተቱ ይማራል። ይቺ ደግሞ ድንጋይ ጭንቅላት ምንም ነገር አትማርም። ዛሬም ገንዘብ ለመብላት ነው። በነገራችን ላይ ዳንኤል አይፈልጋትም፣ እንደማይፈልጋት በጣም ብዙ ጊዜ ነግሯታል። እሷ ግን እንደ ማስቲካ ተጣብቃ አልለቅህም ብላ ይዘዋለች። ሰው ከማይፈልገው እሱ እኮ ገንዘቡን እስከሚያገኝ እንጂ አንድም ቀን ከእሷ ጋር እንደማያድር እና እንደማይፈልጋት ብዙ ጊዜ እንቅስቃሴ ወይም ደግሞ ድርጊቱ ያስታውቃል። ሰው ስትወዱ ወይም ስታፈቅሩ ያለው እንቅስቃሴ ወይም ደግሞ ቃላቶችና ለገንዘብ ስትቀርቡት ያለው ግንኙነት የተለየ ነው። ሰው የሁለታቸው ግንኙነት ወይም ቀረቤታ ለገንዘብ እንጂ የፍቅር አይደለም። እሷ ሙታ ትወዷለች፣ እሱ ደግሞ ሙቶ የሚወዳት ሌላ ፍቅረኛ አለችው። እናንተስ ምን ትላላችሁ? ቤተሰቦች እስኪ ሀሳብ አስተያየታችሁን አካፍሉኝ። አመሰግናለሁ።